በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የተባረካችሁ በክርስቶስ ዘመዶች የእግዚአብሔር ልጆች የሮም መልእክት ተማሪዎች እንዴት ቆያችሁ? ትምህርቱ ጥሩ እንደሆነ በደንብ እንደምትከታተሉት አያለው፣ ተስፋም አደርጋለሁ። ይህ ትምህርት ያሁን ዘመን ብቻ ሳይሆን ለሚቀጥለውም ጊዜ ለትውልድ የሚቀመጥ ነው። በዚህ እግዚአብሔር በሰጠን platform ወንጌልን ማስቀመጥ ለሚቀጥለውም ትውልድ ጊዜ ወስዶ መጽሐፍ ቅዱስ ማጥናት ለሚፈልግ ትውልድ ይጠቅመዋል። በጣም ትንሽ ግብዓት ሊሰጠው ይችላል። እግዚአብሔር እናንተን ቤታችሁን ይባርክ። ይህን ትምህርት አካፍሉ፣ ሰዎች እንዲሰሙት አድርጉ። ተባረኩ። ዛሬ የሮም መልእክት ምዕራፍ 4 ነው የምንጀምረው። ቁጥር 1 እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራው ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእምነት በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። እንግዲህ አብርሃም በዓለም ትልቅ ከሚባሉት ሰዎች ፓትርያርኮች ወይም አባቶች አንዱ ነው። አብርሃም የእምነት አባት ነው። አብርሃም ለአይሁድም ለአሕዛብም አባት መሆን የሚችል ነው። እግዚአብሔር ሲያዘጋጀው ለአይሁድም ለአሕዛብም አድርጎ ነው ያዘጋጀው። ይሄንን ለማስረዳት ነው እንግዲህ አይሁድ አብርሃም የኛ አባት ነው፣ ምክንያቱም አብርሃም ስለተገረዘ የግዙራን አባት ነው ብለው አብርሃምን የራሳቸው ብቻ ለማድረግ የሚሞክሩና ከአብርሃም ዘር ውጭ የሆነውን ሰው ደግሞ ለመናቅ ይሞክራሉ። አብርሃም ግን የአሕዛብም የአይሁድም አባት መሆኑን ለማሳየት ሐዋርያው ጳውሎስ አንድ ቀናተኛ የነበረ አይሁዳዊ በኋላ ግን በመንፈስ ቅዱስ እውነት የገባው ሰው ሊያስረዳቸው ተነስቶ ነው። አብርሃም ምንድን ነው ያገኘው ብሎ ይጠይቃቸዋል። አብርሃም በስራ ነው የጸደቀው? አሁን አይሁድ በስራችን ነው የምንጸድቀው ብሎ ያምናሉ። በሕጋችን ነው የምንጸድቀው ብሎ ያምናሉ። በሕግ ተፈትነው ግን ሁሉም ኃጢአተኞች ስለሆኑ የበጎች መስዋዕት እንደሚያቀርቡ ትናንት አይተናል። የበግ መስዋዕት የሚቀርብ ከሆነ ሰው ኃጢአት ሰርቷል ማለት ነው፣ ሕግ አልተፈጸመም ማለት ነው። ስለዚህ እነሱ በስራ የሚመኩ ሰዎች ምንም ስራ አልነበራቸውም። ስራ ስለሌላቸው የሞቱ ስለነበሩ የሞት መስዋዕት በግ ያቀርቡ ነበር። አብርሃም በስራ ጸድቆ ቢሆን የሚመካበት አለው። ልክ አሁን እነሱ እንደሚሉት እንደሚያስቡት አብርሃም ቢሆን የሚመካበት ነበረው ነው የሚለን። ነገር ግን በእግዚአብሔር ዘንድ አይደለም። በእግዚአብሔር ዘንድ ግን ሲታይ እናንተ እንደምታስቡት አይደለም። አብርሃም እግዚአብሔር የተቀበለው በእናንተ መንገድ ስራውን አይቶ አይደለም ነው የሚለን። ነገር ግን መጽሐፍ ምን ይላል ስለ አብርሃም? አብርሃምም አመነ ጽድቅም ሆኖ ተቆጠረለት። አብርሃም ሰራ ጽድቅ ሆኖ ተቆጠረለት አይልም። በጣም ብዙ ደግ ሰዎች አሉ እኮ በዓለም ላይ፣ ግን ጻድቃን አይደሉም። ደግ ሰዎች ናቸው። ጥሩ ስራ የሚባለውን ምናልባትም አሁን መዳን በስራ ብቻ ነው ብለው የሚከራከሩ አይሁዶችም ጥቂት ክርስቲያኖችም ካላቸው ስራ የበለጠ ስራ ያላቸው እኮ ሙስሊሞች አሉ። ግን ጥሩ ስራ ስለሰሩ በእግዚአብሔር ዘንድ ጻድቃን አይሆኑም። ምንድን ነው የሚሆኑት? ጥሩ ሰዎች ናቸው። በምድር ዋጋቸውን ያገኛሉ። በምድር ለሰሯቸው ስራዎች የምድር ዋጋ ይገኛል። መንፈሳዊውን በረከት ግን ሰው የሚያገኘው በእምነት ነው፣ በእምነትም ጭምር ነው። ስለዚህ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። በመጀመሪያ አብርሃም ሳይገረዝ በፊት ነው እግዚአብሔርን ያመነው። እግዚአብሔር ሲናገረው አዳመጠ፣ የተስፋውን ቃል ተቀበለ። በሱ በኩል ክርስቶስ እንደሚወለድ ነገረው፣ አመነ። ያረጀችው ሳራ እንደምትወልድ ነገረው፣ አመነ። ብቻ እግዚአብሔርን ስላመነ እግዚአብሔር ጻድቅ ብሎ ቆጠረው ይልና ለሚሰራ ደሞዝ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም። ምን ማለት ነው? ለምሳሌ ሁለት ነገሮች ላሳያችሁ። እኔ ቤቴ ውስጥ የቀጠርኩት ሰው አለ፣ ደግሞ ልጄ አለ እና ለልጄ ቤት ውስጥ መግቦትን አመጣለሁ፣ ገንዘብ ሰጥትን፣ ልብስ እገዛለሁ፣ ውድ ትምህርት ቤት አስተምረዋለሁ። ለሰራተኛው ደግሞ ለማሰራው ደግሞ ሰው ደሞዝ እከፍላለሁ። የማሰራው ሰው አትክልቴን ይኮተኮትልኛል። ስለዚህ ደሞዝ እከፍለዋለሁ። ያ የምከፍለው ጥቂት ብር መቶዎች ወይም ሺዎች የሚቆጠር ገንዘብ ለሱ ደሞዙ ነው። ለልጄ ግን የምገዛው ልብስና ለልጄ የምገዛው የምከፍለው ክፍያ ግን ጸጋ ነው። ምክንያቱም ልጄ ልጄ ስለሆነ ነው ያንን ማደርግለት። በጣም ከፍ ያለውና ብዙን ነገር ከእኔ ይቀበላል ልጄ። ለምን? ልጄ ስለሆነ ነው። የአትክልተኛ የሚሰራውን ያክል እኮ ልጄ እኔ ቤት አይሰራም። ግን ለልጄ ጸጋ ነው የማደርገው። ለምን? ልጄ ነው። ስጦታ፣ ነፃ ስጦታ ከአባቱ ይቀበላል ወይ ከእናቱ። ሰራተኛዬ ግን ደሞዝ ነው የሚቀበለው። አሁን ይህንን ነው የሚያሳየው።
ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። አንድ ሰው ከሰራ እንደውም ደሞዝ ያንሳል ብዙ ጊዜ ከስራው አንጻር። ጸጋ አይደለም ደሞዝ ግዴታ ዕዳ ነው። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አሁን በሙሴ ሕግ ውስጥ ተፈትኖ ኃጢአተኛ የሆነ ሰው የማይሰራ የተባለው እሱ ነው። በሕግ ስራ ውስጥ ሲመዘን የወደቀ ሰው እሱ ሰው እግዚአብሔር ያጸድቀኛል ብሎ ሲያምን እምነቱ ጽድቅ ሆኖ ይቆጠርለታል ነው የሚለው። ኃጢአተኛውን በሚያጸድቅ ኃጢአተኛውን የሚያጸድቅ ክርስቶስና የክርስቶስ ደም ነው፣ የክርስቶስ ሞት ነው። ኃጢአተኛውን በሚያጸድቅ ወይም በክርስቶስ ሞት በክርስቶስ የማዳን ስራ በኩል ምሕረት ያገኛለሁ ብሎ የመጣ እምነቱ ልክ እንደ አብርሃም ጽድቅ ሆኖ ይቆጠርለታል። ገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ነው ወይስ ሳይገረዝ? ተገርዞ አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ይህም እርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። እግዚአብሔር አስቀድሞ ይህን ክርክር ስለሚያውቅ በአብርሃም ሕይወት ያደረገውን አስተካክሎ ነው ያደረገው። አብርሃምን ጻድቅ ያለው ሳይገረዝ በፊት ነው። ስለዚህ አይሁድ ጽድቅ አይሁድ መሆን አይሁድ ከወቅት ከሆነ በኋላ ነው የሚመጣው እንዳይሉ ነው። እግዚአብሔር አስቀድሞ ሳይገረዝ በፊት አይሁዳውያን የሚያደርጉትን ግዝረት ሳይቀበል በፊት በእምነቱ ጸደቀ። ስለዚህ ያልተገረዙ አሕዛብ አይሁድ የሚንቋቸው አሕዛብ ካመኑ እንደሚጸድቁ የሚያሳይ ይሆን ዘንድ ደግሞ ለእነሱም አባት ይሆን ዘንድ አብርሃም ሳይገረዝ በፊት ጻድቅ ተባለ። ስለዚህ ዛሬም ቢሆን ያልተገረዙ አሕዛብ በክርስቶስ ሲያምኑ ጻድቃን የሆኑ ዘንድ አብርሃም ምስክራቸው ነው ማለት ነው። ለተገረዙም ደግሞ እንዲሁ ለአይሁድም በአብርሃም ተገዟልና አብርሃም የእነሱም አባት በመሆን እነሱ በክርስቶስ ሲያምኑ ጻድቃን ተብሎ ይቆጠሩ ዘንድ አብርሃም አባታቸው ነው። ስለዚህ አብርሃም የሁሉ አባት፣ አብርሃም ማለት አብርሃም ነበር የመጀመሪያ ስሙ፣ ትልቅ አባት ማለት ነበር። አብርሃም ትባላለህ ሲለው የሁሉ አባት፣ የ nation አባት፣ የአሕዛብም የተገረዙም ያልተገረዙም የእምነት አባት ይሆን ዘንድ አብርሃም በእነዚህ ሁኔታዎች ተገልጧል። ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክትን ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረው የእምነቱ ፍለጋ ደግሞ ለሚከተሉትም ጭምር ነው። እንግዲህ አብርሃም ሰፊ ትምህርት ስለሆነ ቀጥሎ ያለውን አንቀጽ እንቀጥለዋለን። በሚቀጥለው እንግዲህ አይሁድ እኛ ብቻ ነን ጻድቃን ለምን ተገዝረናልና ይላሉ። ያው መገረዝ ልክ ወደ ይሁዲ እምነት እንደመጠመቅ ነው እና ጽድቅን ከዚህ ከመገረዝ ጋር አገናኝተው ይረዱት ነበር። ግን አብርሃም ጻድቅ ተብሎ የተቆጠረው ቅድመ ግዝረት ስለሆነና ዋናው የአብርሃም ጻድቅ የተሰኘበት ጉዳይ የስጋ ሸለፈቱ ሳይሆን እምነቱ መሆኑን በማሳየት ዛሬም ዋናው ጉዳይ እምነታችን እንደሆነ ማንም ከየትም ወገን ይምጣ በክርስቶስ ያመነ ሲሆን ቤተሰብ የመሆን ከእግዚአብሔር ጋር የመጋጠም ከሕዝብ ከወገን ጋር የመጋጠም ጻድቅ ሆኖ የመቆጠርና የመታየት በእግዚአብሔር ፊት ሞገስ የማግኘት እኩል መብት እንዳለን ያሳያል። ይሄ መብት ነው እንግዲህ እኛም ኢትዮጵያውያንንም አበሾቹንም ሌላዋንም የዓለም ሕዝብ ከአይሁድ ጋር የእግዚአብሔር ልጆች ተብለን እንድንጠራ የእግዚአብሔር እስራኤል ተብለን እንድንጠራ ያደረገን። ስለዚህ እምነት በጣም ትልቅ ነገር ነው። አይሁድ ግዝረትን ከእምነት በላይ አስቀምጠውት ነበር፣ ግን አይደለም። እምነት ከምንም በላይ ነው። ከምን even ጥምቀት በትልቅ ትልቅ ካደገ አንድ ሰው ከጎለመሰ በኋላ ከጥምቀት በፊት እምነት መቅደም አለበት፣ መማር አለበት። ሕፃናቶችን የምናጠምቃቸው ቤተሰቦቻቸው ስላመኑ ነው። እነዛ ልጆች አስተምረን ለእምነት እናደርሳቸዋለን ብለው ቃል ስለሚገቡ ነው የክርስትና አባቶች እንጂ እምነት ካደገ በኋላ ለአቅመ እውቀት ከደረሰ በኋላ አንድ ሰው ሳያውቅ አይጠመቅም። ለምን? እምነት ከሁሉም በላይ ነው፣ ይቀድማል። እምነት ማለት ሞተር ማለት ነው። እምነት ማለት ጋሪውን የሚጎትት ፈረስ ማለት ነው። ስለዚህ እምነቱ አንድን ሰው ጻድቅ ያደርገዋል። ይሄ እምነት ግን ምንድን ነው? ብዙ አይነት እምነቶች አሉ። ክርስቶስ የእግዚአብሔር ልጅ ለኃጢአቴ ሞተ፣ ተነሳ ብሎ የሚያምን ነው። ከታች እናየዋለን። ሞቶልኛል፣ ሞቶልናል ብሎ አንድ ሰው ሲያምን የእግዚአብሔር ልጅ የመሆን ክብርና በእርሱ የመዳንን ዋስትና ያገኛል። የሰማነውን በልባችን ጻፍልን። የእግዚአብሔር ቸርነት እናታችን እመቤታችን የቅዱስ ጳውሎስ በረከት የመላእክት ጥበቃ አብሮን ይሁን።
ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።